ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ላይ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በርካታ ዓለም አቀፍና ሀገረኛ መረጃዎች YouTube ላይ ሲጫኑ ቀድመው ለእናንተ ማስታወቂያ መልእክት ወይም notification እንዲደርሳችሁና ዜናዎች በፍጥነት እንድትከታተሉ የ YouTube ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። ሰበር ዜና! ለ2 ዓመት ከ1 ወር በእስር የሚገኙት የሕዝብ እንደራሴዎች ምክር ቤት አባሉ አቶ ክርስቲያን ታደለ ሰሞኑን ለሁለተኛ ጊዜ ቀዶ ሕክምና ማድረጋቸውን ቤተሰቦቻቸው ለቲክቫህ ኢትዮጵያ ገለጹ። የአቶ ክርስቲያን የቅርብ ሰው በሰጡት ቃል ለሁለተኛ ጊዜ ቀዶ ሕክምና ተሰርቷል፣ የሚቀሩ እባጮች ነበሩ፣ አሁን እነርሱን ነው ቆርጠው ያወጡለት ብለዋል። ከዚህ ቀደም የቀዶ ሕክምና አድርጎ እንደነበር ያስታወሱት እኚሁ የአቶ ክርስቲያን ቤተሰብ እባጭ ነበረው፣ ያኔም ያን ነበር ቆርጠው ያውጡለት፣ ግን የሚቀር እባጭ ነበር ሲሉ የአሁኑን ቀዶ ሕክምና ምክንያት አስረድተዋል። በእስር ቤት ቆይታቸው ለአንጀት ድርቀት ህመም በመደረጋቸው ከዚህ ቀደም ቀዶ ጥገና ማድረጋቸውን ያስታወሱት እኚሁ አካል ያኔ ሙሉ ለሙሉ ቀዶ ሕክምናው ተደርጎላቸው ቢሆን ኑሮ እዛው ተኝቶ ሊከታተል ስለማይችል ከፍተኛ ጉዳት ይደርስበት ስለነበር ጊዜያዊ surgery ነበር የተሰራለት ብለዋል። የሰው ልጅ አይደለም ቀዶ ጥገናን የሚያክል ነገር ተሰርቶና ታሞ እስር ቤት ሆኖ እቤት ተኩኖም ያስቸግራል ብለዋል። ሰዎች የሰብአዊ መብት ተሟጋቾች ድርጅቶች ሂደው ቢያያቸው ጠያቂ ቤተሰብ የሚደርስበት ግፍ ቢመለከት ሲሉ አሳስበዋል። በሌላ ዜና የዩክሬን ድሮኖች በሩሲያ ትልቁ የነዳጅ ማጣሪያ ላይ ጥቃት ፈጸሙ። በዛሬው ዕለት ዩክሬን ላይ ከ300 በላይ ድሮኖች በመጠቀም በሩሲያ ላይ ድብደባ መፈጸሟን አስታውቃለች። በዚህ ጥቃት በሩሲያ ግዙፍ ከሚባሉ የነዳጅ ማጣሪያዎች አንዱ በእሳት መያያዙም ተዘግቧል። የተመታው በሰሜን ምዕራብ ሩሲያ ሌኒንግራድ ግዛት ውስጥ የሚገኘው ኪርኪሽ የተሰኘ የነዳጅ ማጣሪያ ሲሆን በዓመት ከ3000 በላይ በርሜል ነዳጅ የሚያጣራ ነው። የዩክሬን ጦር ኃይል በማህበራዊ ገጹ ላይ ይህ ነዳጅ ማጣሪያ በእሳት ሲቀጣጠል የሚያሳይ ቪዲዮ ይፋ አድርጓል። ከሩሲያ በኩል ይህ ዘገባ እስከተጠናቀረበት ጊዜ ድረስ ስለ ጥቃቱ የተባለ ነገር የለም።